ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኖር ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደኛ ቤት እያልን ኳ ብትን ቦለቅለቅ እያልን መተናል። አበባየሆሽ ለምለም፣ ባየሆሽ ለምለም፣ እዮሃ አበባዬ፣ እዮሃ አበባ፣ እዮሃ አበባዬ እያልን ማለት ነው። ዛሬ እንግዲህ ጳጉሜ 1ን እንደዚህ ጀምረናል። በጣም ነው የሚሞቀው። ከፍተናል መስኮት ግን ነፋስ አለ፣ በጣም ይሞቃል። በስመ አብ። እንግዲህ ያው ቡና እንግዲህ ፏ ብትን ሸብረቅ ቦለቅለቅ ብለን እዮሃ አበባዬ እያልን መስከረም ጠባዬ፣ መስከረም ሲጠባ ሁሉም ወደ ሀገሩ ይግባ እያልን እኛ ሀገራችን ባንገባም እንግዲህ ዛሬ ፏ ብትን ብለን መተንላችኋለን። አዲሷ ልደታን ለመቀበል አሮጌዋ ልደታ በተለምዶ ጳጉሜ ወር አሮጌዋ ልደታ ትባላለች። እንግዲህ በአያቶቻችን ከጥንት ሲባል ነው የምሰማው። አዲሱን ዓመት በሰላም ለመቀበል ሳላቅም ያስቀየምኳችሁ፣ በስህተትም በድፍረትም ያስቀየምኳችሁ ወዳጆቼ ካላችሁ ይቅርታ ጠይቃለሁ። ይቅር በሉኝ፣ ይቅር ብያችኋለሁ። እንግዲህ ሰው ነኝና ተሳስቼም አስቀይሜ ከሆነ ለማለት ነው። እንግዲህ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድርግልን። ኢትዮጵያ ለዘላለም ትኑር። ውድና የተከበራችሁ የምስራቅ ልኑር ልጆች የቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን ሸንቀጥ ፏ ብትን ብለን እኔና ከአንዲ መተናል። ለመቅረጽ አላሰብንም ነበር። እስኪ ቆይ ንቅረጸው ብለን የቀረጽ ነው። እንግዲህ ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። ለ share የሚደረሳችሁ share በማድረግ አግዙን። ስለምታግዙን ስለምታበረታቱን እገዛችሁ መቼም ከኛ ጋራ አይለይ፣ ከልብ እናመሰግናለን። ውድና የተከበራችሁ የምስራቅ የካንዲ የናጊ ቤተሰቦች፣ አንቺ ውሾች ቤተሰቦች ናቸው። ውሾች ቤተሰቦች ናቸው። ብዙ ጊዜ ከውሾች ጋር ታገኛላችሁ። ያው እንግዲህ ስራዬ ስለሆነ ውሾቼ ቤተሰቦቼ ናቸው። እስኪ ጳጉሜ አምስቷ ቀን ለኢትዮጵያውያኖች ብቻ የተሰጠች የዓመቱ መጨረሻ 13ኛ ወር ናት። ጳጉሜ ሰላም፣ ፍቅር፣ አንድነትን፣ መረዳዳትን ይዛ የምትመጣ አምስቷ ቀን ወይ በዓመት አንዴ ስድስት ትሆናለች። እንግዲህ የሴቶች የወንዶች ይባላል። በእኔ ጊዜ ባልሳሳት እናንተዬ፣ ወይ ስደት ወይ ስደት፣ ስደት ብዙ ነገር። ለእንቁጣጣሽ እኔ ፏ ብትን ብያለሁ። ጠላ ጠምቄያለሁ። ጠላ የጠመቅኩት ጠላ ማለት ነው። ሁሌ እየፈነዳ ቷ ይህም ብቻ አይደለም። ምንድነው አልደነገጥሽም ትላለች። ምንድነው የሚፈነዳው? ለነገሩ ደግሞ ሽታው ቤቱ ጠጅ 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 ነው የሚሸተው በጣም። እና የሆነ ነገር እንዳለ ታውቃለች ወይ አይታውም ሊሆን ይችላል። ሩቅ ቦታ አይደለም የተቀመጠው። ተፈርጊሙት ዷ እያለ አንድ ቀንማ እንዴ እኔ አይደለም ያፈነዳሁት አንቺ ጋር ነው፣ እኔ ጋር አይደለም አንቺ ጋር ነው አልኳትኝና ማለት ነው። ስናይ ለካ ዞር ስል ከኔው ጋር አይ አልኩና ቶሎ ብድግ ብላ የማየት ባህሪ የላትም። ቶሎ ብላ ምንድን ነው እንደዚህ እንደዚህ እንደ አንዳንድ ሰዎች እንዲህ እንዲህ የላትም። ቀስ ብላ ታያለች፣ ትከታተላለች። ያ ሰው ምን እንደሆነ ማንነቱን ትረዳለች። ከዛ ውጭ ግን እንደዚህ አስሬ እንደዚህ ምንድን ነው ምንድን ነው ብቅ ጥልቅ የላትም በባህሪዋ። ይሄ ያስደስተኛል፣ እግዚአብሔር ይመስገን። እና ይህን ይመስላል ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ like ማድረጋችሁ እንዳትረሱ፣ share ማድረጋችሁ እንዳትረሱ። እኛ ቤት እንግዲህ ፏ ብትን ብለናል። እዚህ ጋ እንቁጣጣሽን ለመቀበል ደግሞ ሽርጉድ እያልን ነው። እንጀራ እንጋግራለን፣ ዶሮ ወጥ እንሰራለን፣ ጠላ ጠምቀናል ማለት ነው። ባለን ነገር መደሰት፣ ዘና ፈታ ማለት በጣም የሚያስደስተኝ ነኝ። እናት ነኝ። በዚህ አጋጣሚ እግዚአብሔር ይመስገን በጣም መልካም እናት ነኝ። መልካም ጀግና እናት ነኝ። በእውነት ስነግራችሁ መስከረምን የምትወጣ እናት እንዴት ነው መስከረም የቤት ኪራይ፣ የትምህርት ቤት ምናምን፣ የደብተር፣ የእስክሪብቶ እንግዲህ እነሱን ችዬ ደግሞ በተረፈ ደግሞ ባለኝ ነገር ደግሞ ሌሎች ሁለት ልጆች እስክሪብቶና ደብተር የሚያስፈልጋቸውን ደግሞ እንዲደረግላቸው በአሁኑ ሰዓት በነገራችን ላይ አዲስ አበባ ላይ መንግስት ይረዳል። ያው ከሱም እንኳን ማካፈል ማለት ከሚሰጠን ነገር ላይ መስጠት ማለት ትልቅ ነገር ነው። እንደዚህ አይነት ምክሮችን ብዙ ጊዜ ለልጆቼ የማስተላልፈው ነገር ነው። ሁል ጊዜ አዲስ ዓመትን ደግሞ ሲመጣ ሁላችንም የተቸገረን የምንረዳበት፣ ያጣን የምንጠይቅበት፣ ካለን ነገር የምናካፍልበት፣ ስለተረፈን አይደለም። እውነት ነው የምላችሁ፣ ተፈሪ ይሙት እኔ ስለተረፈኝ ነገር ሳይሆን በጣም ድሃ ነኝ፣ የድሃ ልጅ ቤተሰብ ልጅ ነኝ እና እነዛን ድሃ ናቸው የምላቸው ቤተሰቦቼን ራሱ መጠየቅ ለእኔ በጣም ትልቅ ነገር፣ በጣም የአእምሮ እርካታ ይኖረዋል። በጣም ደስተኛ ሆናለሁ። ኖሮኝ አይደለም፣ ሁል ጊዜ ሳደርግ እኔ ኖሮኝ አይደለም፣ ከወር እስከ ወር የማይበቃኝ ነኝ። ግን ከዛው ላይ ግን ይበቃቸዋል ብዬ ግን ማድረግን እወዳለሁ። ማድረግን እንዲለምዱ፣ መስጠትን እንዲለምዱ ማስተምር በጣም ጎበዝ እናት ነኝ። እናትም አባትም እህትም ወንድምም ታናሽም ታላቅም ሆኜ ነው ማስተምረው ማሳድግ። አስተምሬ አስመርቄ ስራ አስጀምሬያለሁ። እግዚአብሔር ይመስገን። በዚህ በህይወቴ በፊት በጣም ትንሽ እንትን የሚለኝ ነበር። አሁን አሁን ሳስበው አሁን ነፍስ አወቅኩ እላለሁ። በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። መድኃኒዓለም ክብር ምስጋና ይግባው። በቃ በስራዬ በጣም ደስተኛ ነኝ የምሆነው። ለምን እዛ ጋር እየገነባሁ ያለሁት ግንብ ማለት ነው በጣም ጥሩ ግንብ እንደሆነ ሳስበው፣ በጣም ጥሩ ነገር ላይ እየለፋሁ እንደሆነ ሳስበው፣ እዚህ ጋር ያለውን ድካሜ በቃ ደከምኩ፣ በቃ ዛሬ ደክሜያለሁ፣ ምን ይሻለኛል ምናምን ናጊ ደክሜያለሁ ብዬ እላለሁ። ማንም የለኝና ከጎኔ ናጊ ነው ማወራው፣ ከአንዲ ውስጥ ነው የምትለው እናታችን ጋር ነው ልና ስደክም የሆነ እዛ ጋር ያሉትን ነገር ሳያቸው ደግሞ ብርታት ጥንካሬ ይሰማኛል። እንዴ የምን እጅ መስጠት የምን ወደኋላ እላለሁ። እና ውድና የተከበራችሁ ቤተሰቦቼ በህይወታችን ደስተኛ ለመሆን ምንም ብዙ ነገር አያስፈልገንም። ባለን ነገር ተደስተን እንደዚህ ይሄ ብዙ ነገር እኔ ያደረግኩት ይሄ አምባሻውን ፈንድሻውን ላይገኝ ይችላል። ይሄ ብዙ ነገር ነው። በነገራችን ላይ እግዚአብሔር ይመስገን ይሄን አያሳጣኝ፣ እናንተንም አያሳጣችሁ። ጳጉሜን ለሁላችንም ብዙ ትዝታ ያላት አመታትን ያሉንን ጥሩዎችንም መጥፎ ትዝታዎችንም ተሻግረን ወደ ኋላ ትተን አዲስ ዓመትን ይዛልን የምትመጣ ጸጋ 13ኛ ወር ስለሆነች እዮሃ አበባዬ፣ እዮሃ አበባ ወዳጅ ወገኖቼ ሁላችሁም መስከረም ሲጠባ ወደ ሀገራችሁ ግቡ እያልኩኝ እዮሃ አበባ እያልኩኝ መጣሁ ማለት ነው። እዮሃ አበባ ብለን የምንቀበልባትን መስቀልን፣ እንቁጣጣሽ ችቦ የሚበራበት እንግዲህ አዲሷን ልደታ ሀ ብለን አንደኛ ወርን አዲሷን እንቁጣጣሽን አደይ አበባ የሚፈካበትን የምንቀበልበትን ጊዜ አሁን እቺ ጳጉሜ በዚህ አምስቷ ቀን ከበፊቱ ትዝታዬ ከመልካሙ ትዝታዬ ብነሳ አረም የምናሳርምበት ለዛሬ ለአምስቷ ቀን ማለት ነው። ለጤፍ አረም የምናውለው ስንት ስንት ሰው እንደሆነ ባጀት የምናደርግበት አምስቱን ቀን ምን ያህል ሰው እንደምናሳድር፣ እንደምንቀጥር፣ እንደምናመጣና አረም እንደምናሳርም፣ ምን ያህል ምግብ እንደሚያስፈልገን፣ ምን ያህል መክሰስ እንደሚያስፈልገን የምናስብባት የምናቅድባት ገበሬው የሚደሰትባት ጳጉሜ 3 ሩፋኤል ይመጣል። እንደ ጸበል ፈንጥቅ አድርጎ ደግሞ የዛሬና ነገ የታረሙትን አረሞች ደግሞ ሮብ በ3 ጳጉሜ 3 ደግሞ ዝናብ ቢያርከፈክፍልን ምን ያህል ተኮትኩተው እንዴት ልበላችሁ መኸር መኸር የሚሆንበት ፍሬ የሚያፈራበት አምስቷ ቀን ከዓመታቶች መሀል 13ኛዋ ወር ለኢትዮጵያ ጸጋ ተብላ የተሰጠችው በዚህ እንውላለን። አብሶ በገበሬው ዘንድ ስለነበር ወደፊትም በነገራችን ላይ ማለት ነው ገበሬ ለመሆን በጣም በቂ ነገር ማለት በቂ ነገር ስለሚያስፈልገኝ ያን ነገር መቼም በ GoFundMe ታግዙኛላችሁ ብዬ አስባለሁ። እነ ትራክተር ምናምን ምኞት አይከለከልም። መሬት የራሴ ነው እና ገበሬ እንደመሆን አልጠራጠርም። በጣም በሙሉ ተስፋ በጣም የግብርና ነገር፣ የከብት እርባታ ነገር፣ የዶሮ ነገር አርብቼው ስለነበር ኖሮኝ ስለነበር በወቅቱም እንደዚህ አይነት ስራ ላይ አጋዥ ቢኖረኝ ኖሮ ትቼ ሀገሬን እንዳለማልሰደድ መሰደዴ በጀኝ። ለምን ቅርስ አላሳጣኝም ማለት ባልሰደድ ኖሮ ምናልባት ያሉትን ሸጬ በልቻቸው አሸሼ ገዳወል ነበር። አሁን ግን ግንብ ገንብቻለሁ ማለት ይቻላል። እነሱም ኖረው እንደገና ደግሞ ልጆቼን ማስተምሬ መልካም ነገር ላይ አድርሼ መልካም እናትና ጎበዝ እናት ነኝ። እናንተ እንደ ጠንካራ እናቶቻችን ለመሰለፍ የምንደረደር እናት ነኝ። እናንተም ግን ማለት ነው አንድ ነገር የምመክራችሁ ሁል ጊዜ ልጆችን የምላቸው ወይኔ እናታችን እንዳንቺ አይነት እናት የለም፣ አንቺ ምናምን በቃ የሆነ ምናምን ነገር ወሬ አልፈልግም። እንደኔ አይነት እናት ሁኑ ነው። እንደኔ አይነት እናት፣ መልካም እናት፣ አሳቢ እናት፣ ለልጆቿ የምትኖር እናት ሁኑ። አባታቸው እንኳን ያልተስተካከለ ባህሪ ቢኖረው እናት ጠንካራ ከሆነች ልጆቿን ጥሩ ቦታ ላይ ታደርሳለች እላለሁ። እና ብዙውን ጊዜ እኔ አባታቸው በህይወት የለም፣ 15 ዓመቱ በህይወት ከሌለ 15 ዓመቱ ግን 15 ዓመት አንድ ቀን ምንም ሳይጓደል ምንም ሳይጎልባቸው ያማራቸውን እየተማሩ የፈለጉትን ትምህርት እየተማሩ እዚህ ጋር መድረሳቸው ለእኔ ማለት ነው። አሁን ደግሞ መጪው ዓመት ደግሞ በጣም ጥሩ ነገር ነው እና ብዙን ጊዜ ጳጉሜን ትዝታ ይኖሩኛል። በቃ ለአነባበሩ ጋግረን ለቀን ሰራተኛ ማደርስበት ወርቅነሽ ነው የሚሉኝ፣ በጣም ነው የሚወዱኝ። ለእኛ ሲባል በስማም ለስዩሜ አረም ነፍሱን ይማርና የእኛን መጀመሪያ እኛንን ሰው የምናገኘው በር አንኳኩተው ነው የሚመጡት። በቃ ሰራተኛ በጣም ደስ ይለኛል ካለኝ ነገር ላይ። በወቅቱም ግን ድሃ ነኝ። ድሃ ሆኜ ግን ካለኝ ነገር ላይ ሰራተኞችን የሚሰሩትን ቀን ስራ የሚሰሩትን መግበን ሰጥተን በስርዓት ስለምሸኛቸው ሰው ሊያመጣ ኮማንዶ ምናምን እንደዚህ ሰው ፍለጋ ሲሄድ እኔ በር አንኳኩተው ነው እኛ ጋር የሚመጡት። ይህን በኮንትራት እኛ እንይዛለን፣ ለሰው አትስጡብን ነው የሚሉት። በቃ እኔ እንጃ በጣም ደስ በሚል ሁኔታ የእነሱ ምርቃት ግን እንደዚህ ያደረኩት ግን እኔ በስራዬ ላይ ደስተኛ ሆኜ እንድሰራ አሁን ላለሁበት ጥሩ ነገር ላይ እንድደርስ ለሰው ያደረግነው ነገር መልካም ነገር መልካም ባለንበት እንደሚከፈለን ነው እና ደስ ይለኛል። ያ ትዝታ አለኝ፣ የገበሬው ነገር በጣም ትዝታ አለኝ። ያ ወደፊት ነግራችኋለሁ ገበሬ እንደምሆን እና ጳጉሜ በጣም መስከረም የሚዘራበት ጓያ ምንድነው ምስር እንደ ድሮ እንኳን የለም። አሁን አዝመራ እንደ ድሮ አይደለም። ሀገራችን ላይ ቀንሷል ሁሉ ነገር። እውነት በጣም ጸሎት ያስፈልገናል በየእምነታችን ለሀገራችን ሰላም፣ ፍቅር። ይህ መጪው ዘመን እንኳን አዲስ ዓመት እንኳን በሰላም የማንጨቃጨቅበት፣ የማንጣላበት፣ የምንፋቀርበት፣ እኛ መልካም ነገር የምናስብበት እውነትና ስንቶቻችንን የገዛ ዜጎቻችንን አሳልፈን ለነጮች እንሰጣለን። ይህን ባህሪያችንን ተለውጦ በአዲስ መንፈስ በአዲስ ስራ በጥሩ ነገር ብንመጣ በጣም ደስ ይለኛል። ውድና የተከበራችሁ ቤተሰቦቼ፣ የምስራቅ ልኑር ለልጆች ቤተሰቦች፣ የውፋ ብልጭ ሽንቅጥ ብለን ማለት ነው ይመጣ። ምን አይነት እናት ነሽ? እንደዚች አይነት እናት ነኝ። ከልጆቼ ጋር እንደምጫወተው ነው እኔ ቪዲዮ ላይ የምታዩኝ መስሏችሁ ነው እንጂ ልጆቼ ጋር ያለኝ ገጸ ባህሪ ነው። አሁን እዚህ ጋር እናትና ልጅ ማን እንደሆነ አይለይም። በነገራችን ላይ እኛ ቤት እነሱም እኩል ነን፣ አብረን ያደግነው ነጠላዬ ወረደ ማለት ነው። እና ፏ ብትን ብለን ደግሞ አዲስ ዓመትን አበባየሆሽ አበባ እያልን አበባየሆሽ ለምለም አበባየሆሽ ለምለም አበባ የብር ሙዳይ ኩልል በይ እያልን ማለት ነው። አመት አመት ያድርሳችሁ እያልን እስከምንመጣ ድረስ ለዛሬ የነበረን ቆይታ ይሄን ይመስላል። እውነት ነው የምላችሁ ብዙ ነገሮችን ብዙ ከራሴ ብዙ ብዙ ያሳለፍኳቸው ታሪኮች ጥሩዎችም መጥፎዎችም ይሞቃል፣ መጥፎዎችም መልካም ነገሮችም ይኖራሉ። እንደዚህ እንደዚህ አይነት ነገሮችን ብዙ ጊዜ ባወራቸው ደስ ይለኛል። ብቻ ግን እኔ ወደ ገጠሩ ክልል አሁን እንቁጣጣሽ ስንል እንቁጣጣሽን ስንል እንቁጣጣሽ ሲያልፍ ደግሞ መስቀል ይመጣል ማለት ነው። መስቀል ሲመጣ እንቁጣጣሽን አደይ አበባ የምንለቅምበት ከሴ የምናመጣበት ከወደ ገጠሩ ክልል ሄደን ከተማ በነበር ገጠር ሆኜ ደግሞ ከራሴው ካለው አካባቢ እንደዛ የምንለቅምበት እረኞች የሚያመጡልን እኛ ለቤተሰቦቻችን ልጅ ሆነን አስረን የምንሰጠው ምን እችችን ልምዶች በጣም ነው አሁን በቃ እኔ እንጃ። የአሁኑ ልጆች ግን እንደዚህ አይነት ነገር ያደርጋሉ። እኔ እንጃ፣ እስኪ ቆይ አጣራለሁ ማለት ነው። እና በጣም ደስ የሚል ነው። በእኛ እድሜ እንግዲህ እኛ የድሮ ነኝ ነው የምለው እኔ አሁን እንግዲህ ያው ጥቅምት ሲመጣ እኔም 44 ዓመቴን ጨርሼ 45ኛ ዓመቴ እገባለሁ። ትንሿ ልጄ እንዲህ አይቆጠርም፣ ገና 44 ዓመትሽን ትይዣለሽ፣ 45 አይደለም ትለኛለች። እኔ ግን ወደ የመጨረሻ ልጄ ማለት ነው ወደ 45 ዓመቴ የምገባበት ነው እና ዛሬ ሸንቀጥ ያልኩኝ ያው ነቃ ያልኩ እናት ነኝ ማለት ነው። እና እናንተም እንደኔ ጠንካራ መሆን አለባችሁ። እውነት አንቺ እንዴ ልጅ አለኝ ስላቸው በጣም አያምኑኝም። እንዴ ልጄ ስራ አላት፣ እንደውም አስመርቄ ስራ አስይዣለሁ፣ ማትሪክ ተፈታሚ ልጅ አሉኝ አለችኝ። ገና ደግሞ 12ኛ ክፍል ተማሪ ወንድ ልጅ አለኝ። 10ኛ ክፍል ተማሪ የመጨረሻ ልጄ ገና አሁን እንግዲህ ወልደው ደግሞ አንደኛ ክፍል የሚያስገቡ ሊኖር ይችላል። እኔ ግን ያው ጨርሻለሁ ማለት ነው። አብሬ አድጌያለሁ ማለት ነው። አቦለድ እየገዛልን አባዬ ተፈሪ አወለድና ከረሜላም እኩል ነበረ ከልጆቼ ጋር የሚገዛልኝ ማለት ነው። ለአምስታችንም ለሶስት ሲሆኑ ሶስት፣ ሁለት ሲሆኑ በቶሎ ቶሎ ስለምወልድ ማለት ነው። እና ማለት ነው መስቀል ደግሞ ይመጣል። መስቀል ደግሞ አክርማ የሚለቀምበት፣ ስንደዶ የሚታጨድበት፣ በገጠሩ ክልል ሴት ልጆች የሚታጩበት፣ ገንፎ የሚበላበት፣ ላሞች ወተት ለጥጆች የሚፈቀድበት የሚጠቡት፣ ሌሊት ጎቤሆ እያሉ ሆያ ሆዬ እየዞሩ የሚጨፍሩበት፣ ምን ልበላችሁ፣ መስቀልም ይመጣል፣ ዳመራ፣ ሁሉንም ዘና ፈታ እያልን አዲስ ዓመትን ለተቸገሩት እየረዳን እያገዝን፣ ማገዝ ከአካባቢ ይጀምራል ብያቸዋለሁ። ስለነገርን ስላደረግን ሳይሆን ሁለት ልጅ ደብተር መግዛት፣ ለሁለት ሰው የአንድ ቀን ምግብ መሸፈን ትልቅ ነገር ነው። ሁሌ 9 12 11ዱን ወር ሙሉ ይበላሉ ልጆቻችን። አንደኛውን ወር እንቀንስባቸውና የተቸገሩትን እንጠይቅበት፣ ያጡትን እናደርግበት። በእንደዚህ በማድረግ እኔ ብዙ ጊዜ ስለ ማውራት ማውራት ሳይሆን በመስጠቴ ብዙ ከጎን ይሰጠኛል። መድኃኔዓለም ክብር ምስጋና ይግባው። አለኝ ሳይሆን የለኝም ብዬ አላቅም። ሳይኖረኝ ከሌለኝ ላይ ነው ያለኝን የማካፍለው እና በእንደዚህ ባህሪ ይህን ባህሪ በጣም የምወደውና ሁሌ ደስተኛ አድርጎኝ በህይወቴ ልጆቼን ባሉበት ቦታ ደስተኛ ሆኖ የሚያኖራቸው መልካም ነገር ማድረግ ለራስ ነውና መልካም ነገር ማድረግ ደግሞ ለሁላችንም ትምህርት ይሆነናል። ትምህርት እንዲሆናችሁ እንጂ ጎሽ ኦ እንድትሉኝ አይደለም። ፍጹም ይሄ ግዴታ ነው። ለነፍሴ የምሰራው ስራ ነው። ለነፍሴ የሆነ ሰው ስጦታ ሲሰጣችሁ አንድ ነገር ልታረጉበት ትችላላችሁ። እኔ አላደርግም። የተሰጠኝን እሰጣለሁ። ከተሰጠኝ እሰጣለሁ። ከዋናውም እሰጣለሁ አይደለም ከተሰጠኝ። እና ውድና የተከበራችሁ ቤተሰቦቼ እንደዚህ በማድረግ እስኪ አዲስ ዓመትን ይሄ መጪውን ዓመትን ዘና ፈታ እያልን ህዝባችንን እየጠየቅን ያጠፉትን እየመከርን በይቅርታ እየተማማርን በይቅርታ እየተጠያየቅን አንዳንድ ስህተት እንኳን የሰሩ ወገኖቻችንን አሳልፈን ለሌሎች ለአሰሪዎቻችን እንዳንሰጥ ያድርገን። ከእንደዛ እንድንቆጠብ ያድርገን። ጥፋታቸውን በይቅርታ የምንል ልብ ይስጠን። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ቪዲዮ አበባየሁሽ እያልኩ ዘና ፈታ ብዬ እስክመጣ ድረስ ደህና ሁኑ። ለዛሬ የነበረን ቆይታ የኔና የካንዲ ይሄን ይመስላል። በሌላ ቪዲዮ ተመልሰን እስክንመጣ ድረስ ደህና ሁኑ። ኢትዮጵያ ለዘላለም ትኑር፣ ሁሌ ታሸብርቅ፣ ሁሌ ከፍ ትበል። ኢትዮጵያ በድጋሚ ለዘላለም ትኑር። ህዝቦቿን ልቦና ሰጥቷቸው ርህራሄ ሰጥቷቸው መልካም ነገር የሚያስቡበት ዘመን ያደርግልን። እንኳን ለጳጉሜ 1 አደረሳችሁ። ወደ አዲሱ ዘመን በሰላም በፍቅር ያሻግረን። Like ማድረጋችሁን እንዳትረሱ፣ share ማድረጋችሁን አትርሱ። በ like ም በ share ም እያገዛችሁን ስላለ ከልብ አመሰግናለሁ። እንቁጣጣሽን ደግሞ ፏ ብትን ቦለቅለቅ ደመቅ ብዬ የምመጣው የእናንተው ምስራቅ ወይ ልኑር ለልጆቼ ነኝ። እስከምንመጣ ድረስ ደህና ሰንብቱ ቤተሰቦቻችን፣ ደህና ሁኑ። Like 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 ብላለች ካንዲም። ደህና ሁኑ። ያው እንግዲህ ሸንቀጥ ሸብረቅ ብለን የመጣ ነው ዛሬ።